ቅድስት እየተባለች የምትጠራው ሰንበተ ክርስቲያን ናት። ሰንበትን አክብሯታል፣ ለሰው ልጆች እረፍት አድርጎ ሰጥቷታል። ይቺ እንደ መግቢያ ተጠንቅቃቸው አታክብሩ ብለዋልና ሰለስቱ ምዕት በቃ ቀዳሚት ሰንበት ተሽራለች የሚሉ ወገኖች አሉ። ቅድስት ተብላ የተሰየመችበት ምክንያት ስለ ክብረ ሰንበት አብዝቶ ስለሚናገርባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ይህንን መንፈሳዊ መልእክት የምትከታተሉ ሁላችሁ ክርስቲያኖች በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው ዘንድ እናመሰግነው ዘንድ ሰማያዊ ክብሩንም ወርሰን እንኖር ዘንድ ለክብር የፈጠረን አባታችን ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይድረሰው። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንማማርበት የትምህርታችን ርዕስ ቅድስት የሚል ይሆናል። ቅድስት እንግዲህ ቅድስት ቃሉ ቀደሰ አመሰገነ፣ ቀደሰ አከበረ፣ ቀደሰ ለየ፣ ቀደሰ አጸና፣ ቀደሰ አነጻ ከሚለው የግዕዝ ቃል የወጣ ሲሆን ለአንስታዊት ጾታ ውስጠዘ ወይም ደግሞ ስም ሆኖ ይሰጣል። ቅድስት ማለት ትርጉሙ ከስርወ ግሱ እንዳገኘነውና እንዳየነው ንጽሕት፣ ክብርት፣ ጽንዕት፣ ልዩ፣ የነጻች፣ የከበረች፣ የጸናች፣ የተለየች ማለት ነው ቅድስት የሚለው ትርጓሜ። እንግዲህ ይህ ቅድስት የሚለውን ርዕስ አድርጌ ያነሳሁበት ምክንያት የዐቢይ ጾም ሳምንታት ሁለተኛው እሁድ ቅድስት በሚል ስያሜ ተሰይሟል። እንደ ቅዱስ ያሬድ አመስጥሮ ወይም ደግሞ የጊዜያት አከፋፈል እግዚአብሔር በየቀናቱ፣ በየሳምንታቱ፣ በየወራቱ እንዲመሰገን ቅዱስ ያሬድ ሰንበታቱን በተለይም የዐቢይ ጾም ሳምንታትን ከመጀመሪያው ጀምሮ ዘወረደ፣ ቅድስት፣ ምኩራብ እያለ ስምንቱን ሰንበታት ሁሉ ስያሜ ሰጥቷቸዋልና ይሄ ቅድስት የሚል ስያሜ የተሰጠው ሰንበት ሁለተኛው ሰንበት ወይም ደግሞ ዐቢይ ጾም በገባ በሁለተኛው እሁድ የምናከብረው የምናመሰግንበት እሁድ ሰንበት ነው እና የሁለተኛው እሁድ ቅድስት የሚል ስያሜ ሰጥቶታል ሊቁ ቅዱስ ያሬድ። ለምን ነው ቅድስት የሚል ስያሜ የሰጠው የሚለውን ስንመለከት እንግዲህ የመጀመሪያው ዘወረደ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ዓለምን ለማዳን ከእመቤታችን ተወልዶ በዚህ ዓለም 33 ዓመት ከ3 ወር ማስተማሩን፣ የማዳን ስራውን ለመፈጸም መምጣቱን ሲገልጽ ሁለተኛውን እሁድ ቅድስት ብሎ ሰይሟል። ቅድስት የሚለው ይህንን ቅጽል የሰጠው በድርሰቱ በተለይም በዚህ በሁለተኛው እሁድ የሚዘመረውን የቅዱስ ያሬድን መዝሙራት ስንመለከት ስለ ሰንበተ ክርስቲያን ነው አብዝቶና አስፍቶ የደረሰው ወይም ደግሞ የዘመረው። ሊቃውንቱም ከቅዱስ ያሬድ ያገኘነውን ያገኙትን በዚህ በሁለተኛው ሰንበት ቅድስት ተብሎ ስያሜ በተሰጠው ሰንበት የሚዘመረው ስለ ሰንበተ ክርስቲያን፣ ስለ ቀዳሚት ሰንበት፣ እግዚአብሔር ለሰው ልጆች እረፍት አድርጎ ስለሰጠን ስለ ሰንበት ነው በብዛት ዝማሬው የሚያወሳው። እና ቅድስት ብሎ ዕለተ ሰንበትን ቀዳሚት ሰንበትን ቅጽል ሰጥቷታል። ለቀዳሚት ሰንበት ለመጀመሪያዋ የእረፍት ቀን ቅድስት የሚል ስያሜ ሰጥቷታል። አምላካችንም ቅድስት ብሏታል። ቅዱስ ያሬድም ከአምላካችን ያገኘውን የዕለተ ሰንበትን ክብር አጉልቶና አምልቶ አስፍቶ በድርሰቱ ሲገልጽ፣ በዝማሬው ሲገልጽ ቅድስት እያለ ጠርቷታልና ሁለተኛውን የዐቢይ ጾምን ሳምንት ቅድስት የሚል መጠሪያ ሰጥቶት እናገኛለን። እንግዲህ ስለ ሰንበት ቅድስት የተባለችው ዕለተ ሰንበት ወይም ደግሞ ቀዳሚት ሰንበት በምን ምክንያት ነው የሚለውን ስንመለከት አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና በኦሪት ዘፍጥረት ምዕራፍ 2 ከቁጥር 1 ጀምሮ እንደምናገኘው ምዕራፍ 1 አጠቃላይ የስነ ፍጥረትን የ22ቱን ስነ ፍጥረት ክንውን ሲዘረዝር ይመጣና እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ እስከ መጨረሻው ስድስቱን ቀን ሲፈጥረው የሰነበተውን ፍጥረት ሁሉ እየዘረዘረ ይመጣል። ነቢዩ ሙሴ ጽፎ ቀርጾ እንዳስቀመጠልን ስድስቱን ቀን ከእሁድ ጀምሮ እስከ ዓርብ ድረስ ሲፈጥር ሰንብቷል። 22ቱን ስነ ፍጥረት የመጨረሻው ስነ ፍጥረት የፍጥረታት አክሊል አድርጎ የፈጠረው የሰው ልጅ ነው። የሰው ልጅ ከፈጠረ በኋላ ስድስቱን ቀን 22ቱን ስነ ፍጥረታት ካከናወነ በኋላ እግዚአብሔር አምላካችን ፈጥሮ ከፈጸመ በኋላ በሰባተኛው ቀን አረፈ ይላል። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር። እግዚአብሔር ስድስቱን ቀን ፍጥረታቱን ፈጥሮ ከፈጸመ በኋላ በሰባተኛው ቀን አረፈ ይላል። ይህንንም ሊቁ በቅዳሴው አኮ ደኪሞ ዘአዕረፈ፣ እግዚአብሔር በሰባተኛው ቀን አረፈ ስንል ደክሞት እረፍት ሽቶ ያረፈ እንዳይመስልህ ብሎ ይገልጸዋል። እግዚአብሔር ድካም የማይስማማው ድካም የሌለበት አምላክ ነውና ትጉህ ዘኢይነውም የማያንቀላፋ ዘኢይደክም የማይደክም አምላክ ነው። ታዲያ ለምን ነው ያረፈው? እረፍት አደረገ በሰባተኛዋ ቀን ብሎ ነቢዩ ሙሴ የተናገረው ስንል ለኛ እረፍት እንደሚያስፈልገን ለማሳየት ለኛ እረፍት ለመስጠት ሰዱሰ ዕለተ ተገበር ተግባረከ፣ ከዚሁ አያይዞ ስድስቱን ቀን ስራህን ስራ ይላል። በሰባተኛው ቀን ግን አምላክህ ያረፈባት ናትና ስነ ፍጥረትን ፈጽሞ ላንተ እረፍተ ስጋ እንደሚያስፈልግ ስለሚያውቅ ሰባተኛዋን ቀን እግዚአብሔር ባርኳታል፣ እረፍት አድርጎ ሰጥቶሃል፣ ቀድሷታል፣ ከሌሎቹ ከስድስቱ ዕለታት ለይቶ አክብሯታልና ባርኳታል፣ ልዩ አድርጓታል፣ አክብሯታልና አንተም ቤተሰብህም ወንድ አገልጋይህ፣ ሴት አገልጋይህ፣ ከብትህ፣ በሬህ፣ ላምህ፣ አህያ በአጠቃላይ በአንተ ተጠግቶ ያለ መጻተኛ ሁሉ ሳይቀር በዚች በሰባተኛዋ ቀን ረፍባት፣ ይህችን ሰንበት አክብራት። አምላክህ ያረፈባት ላንተ ሲል ነው አረፈ የተባለው እንጂ እሱ ስራውን ሁሉ አከናውኖ ፈጽሞ ነው ያረፈው፣ ደክሞት አይደለም። ነገር ግን ደግሞ የሰው ልጅ እረፍተ ስጋ ስጋዊ እረፍት እንደሚያስፈልገው ስለሚያውቅ የሰውን ድካም ስለሚያውቅ እረፍት ያስፈልገዋል ለፈጠርኩት ፍጥረት ብሎ እናርፍባት ዘንድ እንደፈጠራት እሱ ያረፈባት ለእኛ እረፍትን ለመስጠት እንደሆነ ይገልጻል። ይህችንም ዕለተ ሰንበትን ቀዳሚት ሰንበትን የሚሽራት ቢኖር ይገደል ብሎ በነቢዩ በሙሴ አድሮ ስርዓትና ሕግ ሰርቷል። እንዳውም ከ10ሩ ሕግጋት ሙሴ በደብረ ሲና በተራራው ከተቀበላቸው ከ10ሩ ሕግጋተ ኦሪት ከአስርቱ ቃላት መካከል አንዷ ሰንበትን አክብር የሚል ትእዛዝ ነው። አንዱ ሰንበትን አክብር የሚል ትእዛዝ ነው። እንግዲህ የመጀመሪያው በኦሪት ዘጸአት ምዕራፍ 20 ከመጀመሪያው ጀምሮ እንደምናገኘው አስሩ ቃላትን ዝርዝር በዛ እናገኘዋለን። አስረኛውን ቃል የምናገኘው በኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ነው። አፍቅር ቢጸከ ከመ ነፍስከ። ዘጠኙን ሕግጋት በኦሪት ዘጸአት እናገኛቸዋለን። አስረኛውን ወንድምህን እንደ ራስህ ውደደው የሚለውን የምናገኘው በኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ነው። እዚህ ዘጸአት ያሉትን ዘጠኙን ሕግጋት ስናነብ ከዘጠኙ ሕግጋት ሶስተኛ ተራ ቁጥርን የያዘው ሰንበትን አክብር የሚል ነው። የመጀመሪያው በፍጹም ልቡናህ እግዚአብሔር አምላክህን አምልክ፣ ከሱ በቀር ሌላ አምላክ አይኑርህ፣ ጣዖት አታምልክ። ሁለተኛው የፈጣሪህን የእግዚአብሔርን ስም በከንቱ አትጥራ ካለ በኋላ በሶስተኛ ተራ ቁጥር የምናገኘው የአምላክህን ሰንበትን ታከብር ዘንድ ሰንበትን አስብ፣ ትቀድሰው ዘንድ እግዚአብሔር ቀድሷታልና፣ እግዚአብሔር ለይቷታልና፣ እግዚአብሔር ከዕለታቱ ሁሉ ለይቶ አክብሯታልና አርፎባታልና አንተም ይህችን የአምላክህን ሰንበት ታከብራት ዘንድ አስብ። በዚህች ዕለት ቤተሰብህ ሁሉ እረፍት ያድርግ፣ እንስሳዎች ሁሉ እረፍት ያድርጉ፣ የሚጫኑ የጭነት አገልግሎት የሚሰጡ እንስሳት ሁሉ ሳይቀሩ እረፍት ያድርጉ። በዚህች ቀን ስራ አትስራባቸው ብሎ ከአስሩ ቃላትም አካቷታል። ከአስሩ ቃላት በሶስተኛ ተራ ቁጥር የምናገኛት ዕለተ ሰንበት ናት። ቅድስት ተብላ የተሰየመችው ቅድስት ሰንበት፣ ሰንበቱ ለእግዚአብሔር፣ የእግዚአብሔር የእረፍት ቀኑ፣ ላንተ እረፍት አድርጎ የሰጠህ የተቀደሰችውን ሰንበት አክብር። በኦሪት ዘጸአት ምዕራፍ 31 ቁጥር 15 ደግሞ እንደምናገኘው ሰንበትን የሚሽር እግዚአብሔር ያከበራትን እግዚአብሔር ከዕለታቱ ሁሉ ለይቶ ከፍ ከፍ ያደረጋትን ለሰው ልጆች ዕረፍተ ሥጋ ትሆን ዘንድ የሰጣትን ሰንበትን የሚሽር ሰው ቢኖር ፈጽሞ ይገደል ብሏል። ይህንን በሙሴ አድሮ የሰራው ራሱ ባለቤቱ ነው። ለስም አጠራሩ ምስጋና ይግባውና ሰንበትን የሚሽር ቢኖር ፈጽሞ ይገደል። አዎ ከአስሩ ሕግጋት አንዱን የሚሽር ቅጣት ሊመጣበት የግድ ነውና ፈጽሞ ይገደል ይላል። ለእናንተ ቅዱስ ነውና ሰንበትን ጠብቁ። በዚሁ በኦሪት ዘጸአት ምዕራፍ 31 ቁጥር 14 ላይ ለእናንተ ቅዱስ ነውና ሰንበትን አስቡ፣ ሰንበትን አክብሩ፣ ለእናንተ እረፍት ሆኖ የተሰጣችሁ ነውና ሰንበትን አክብሩ ይላል። ሰንበትን አክብሩ። እንግዲህ አንዳንድ ሰዎች ስለ ሰንበት ስንናገር እንግዲህ የመጀመሪያዋ አምላካችን ያረፈባት ስድስቱን ዕለታት ስነ ፍጥረትን ሲፈጥር ሰንብቶ ያረፈባት ለእኛ እረፍት ትሆነን ዘንድ አጽንቶ በአስሩ ቃላት ውስጥ አካቶ ሰንበትን ማክበር እንዳለብን በሰንበት ማረፍ እንዳለብን የሰራትን ሰንበትን አይ ቀዳሚት ሰንበት ናት፣ እሷ ተሽራለች፣ በእሁድ ተተክታለች፣ እሁድ በእሷ ተተክታለችና ቀዳሚት ሰንበትን ማክበር አይጠበቅብንም የሚሉ አንዳንድ ወገኖች ያልተረዳቸው እናያለን። አለመረዳት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢመጻእኩ እስዓሮሙ ለኦሪት ወለነቢያት፣ እኔ ኦሪትና ነቢያትን ላጸናቸው ልፈጽማቸው እንጂ ልሽራቸው የመጣሁ አይምሰላችሁ ብሎ ተናግሯል። ኦሪትና ነቢያትን ነቢያት ያስተማሯቸውን ኦሪት ሕግጋቱ የተጻፉባቸውን ወይም ደግሞ አሰርቱን ሕግጋት ነው ኦሪት የሚላቸው ነቢያት ሲያስጠብቋቸው የኖሩትን አሰርቱን ቃላት አሰርቱን ሕግጋት ልፈጽማቸው ላጸናቸው መጥቻለሁ እንጂ ልሽራቸው የመጣሁ አይምሰላችሁ ብሎ ተናግሯል። እንግዲህ እነዚህን አሰርቱን ሕግጋት አሰርቱን ቃላት ሊያጸናቸው ከመጣ እሱ ራሱ በአምላካዊ አንደበቱ ከተናገረ ከአስሩ ቃላት መካከል ሊያጸናቸው ፍጹማን ሊያደርጋቸው ከመጣው ከአስሩ ቃላት መካከል አንዷ ሰንበትን አክብር ነው። እግዚአብሔር ያረፈባትን ሰንበትን አክብር ነው። ሻራት የሚል የለም። አንዷ ተሽራለች የሚል ካለ ደግሞ ዝቅ ብሎ ምን ይላል? ከነዚህ ከአሰርቱ ቃላት መካከል አንዷ ብትሻር አትጎዳም ብሎ ቅጣት አታመጣም ብሎ ለሌላው የሚያስተምር እሱም የሚሽር ቢኖር ሕጹጸ ይከውን በመንግስተ ሰማያት፣ በመንግስተ ሰማያት ታናሽ ይባላል ማለት ከአስሩ ቃላት አንዷን ሰንበት ቀዳሚት ሰንበት ተሽራለች ብሎ የሚያስተምር ራሱም የሚሽር ቢኖር በመንግስተ ሰማያት ታናሽ ይባላል ማለት ከቅዱሳን ጋራ በመንግስተ ሰማያት ይኖር ዘንድ እድል ፈንታ ጽዋዕ ተርታ የለውም ማለት ነው። እንዲሁ ደግሞ ከአስሩ ቃላት መካከል አንዷ ብትሻር ዕለተ ሰንበት ብትሻር ቅጣት ታስቀጣለች፣ ቅጣት ታመጣለች። እግዚአብሔር አጸናት እንጂ አልሻራትም ብሎ የሚያስተምር ቢኖር እሱም ደግሞ የሚጠብቃት የሚያከብራት ቢኖር ዐቢየ ይከውን በመንግስተ ሰማያት፣ በመንግስተ ሰማያት ታላቅ ይባላል ማለት ከቅዱሳን ጋራ መንግስተ ሰማያትን ወርሶ ለዘላለም በሕይወት ይኖራል ብሎ እሱ ራሱ አምላካችን በቅዱስ ቃሉ ተናግሯል። ስለዚህ ቀዳሚት ሰንበት እግዚአብሔር ፍጥረታትን ፈጥሮ ያረፈባት ቅድስት ያላት ሰንበቴ ቅድስቴ፣ እንደውም በቅዱስ ያሬድ አድሮ በቅዱስ ያሬድ ዝማሬ ሲናገር አምላካችን ቅዱስ ያሬድን ምስጢር ገልጾ ሲያናግረው እንዲዘምር እንዲያመሰግን ሲያደርገው ስለ ክብረ ሰንበት፣ ስለ ቀዳሚት ሰንበት፣ ስለ እሁድ ሰንበትም ሁለቱን አስተባብሮ ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ፣ ሰንበት ያረፍኩብሽ ቅድስት የለየሁሽ ያከበርኩሽ ለሰው ልጆችም ረፍት ትሆኝ ዘንድ የሰጠሁሽ ሰንበቴ ቅድስት ቅድስትየ የተለየሽ ቅድስቴ እያለ በቅዱስ ያሬድ ድርሰቶችም ስለ ሰንበት አብዝቶ እንዲዘምርላት አድርጓን እግዚአብሔር ምስጢሩን ገልጾ ማለት ነው። ስለዚህ ቅድስት እየተባለች የምትጠራው ሰንበተ ክርስቲያን ናት። እንግዲህ ቅድስት የሚለው መጠሪያ ለብዙ ሰዎች ይሰጣል። በተለይም አንስታዊ ጾታ ላላቸው ለእህቶች፣ ለእናቶች በብዙ መንገድ ይሄ ስያሜ ቅድስት የሚለው ይሰጣቸዋል። በዓለማችን ላይ ቅድስት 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 እየተባለ ስም የሚሰየሙ እየተባሉ የሚሰየሙ ብዙ እህቶች አሉ። የቅድስና ስራ ሳይኖራቸው ለዚህ ይሄ ስም ሊሰጣቸው ብቃቱ ሳይኖራቸው እንደ አይነት ስያሜ የሚሰጣቸው አሉ። እንዲሁ ደግሞ ተጋድሏቸውን ፈጽመው እግዚአብሔርን አገልግለው ሰንበተ ክርስቲያንን በሚገባ እረፉባት አክብሯት ብሎ ያዘዘውን ትእዛዝ ፈጽመው እግዚአብሔርን በሁለንተናቸው ደስ አሰኝተው አገልግለው ሰማያዊ ክብርን ያገኙ ቅዱሳት ሴቶች ቅድስት የሚል ቅጽል ስም ይሰጣቸዋል። ለምሳሌ ቅድስት ክርስቶስ ሰምራ፣ ቅድስት አፎምያ፣ እንዲህ እንዲህ በአጠቃላይ ቅዱሳት ሴቶች ቅድስት የሚል እያንዳንዳቸው መጠሪያ ይሰጣቸዋል። ስናበዛው ደግሞ ቅዱሳት ቅዱሳት የሚል ስያሜ ይሰጣቸዋል። ስለዚህ የመጀመሪያው ቅድስት ተብሎ በቅዱስ ያሬድ ይሄ ሁለተኛው ሰንበት የተሰጠው ስለ ክብረ ሰንበት አብዝቶ ስለሚዘምር በዚህ በሁለተኛው ሰንበት የሚዘመረው መዝሙር ሁሉ የቅዱስ ያሬድ መዝሙር በቤተ ክርስቲያን የሚዘመረው ስለ ሰንበተ ክርስቲያን እግዚአብሔር ሰንበትን አከበራት። እምኩሉ ዕለት ሰንበተ አክበረ ይላል። እንዳውም እምኩሉ ዕለት ሰንበተ አክበረ፣ ከዕለታቱ ሁሉ ሰንበትን አከበራት፣ ለያት፣ ለሰው ልጆች ረፍት አድርጎ ሰጣት። ወእምኩሎን አንስት ይላል ደግሞ እመቤታችን ሲያነጻጽራት ማርያምሃ አፍቀረ፣ ከሴቶች ሁሉ ደግሞ ድንግል ማርያምን እናቱ ትሆን ዘንድ ማደሪያው ትሆን ዘንድ ወደዳት አከበራት እያለ ሰንበተ ክርስቲያንና እመቤታችንን እያነጻጸረ ቅዱስ ያሬድ ስለ ክብረ ሰንበት ስለ ድንግል ማርያም እያነጻጸረ በተናገረበት አንቀጽ ሰንበትን አክብሯታል፣ ለሰው ልጆች ረፍት አድርጎ ሰጥቷታል። ስለዚህ ሰንበትን አክብሩ፣ ተገበሩ ጽድቀ፣ ጽድቅን አድርጉ፣ በሰንበት ቀን ደግሞ ጽድቅን አድርጉ፣ መልካም ስራን አድርጉ፣ ሰማያዊውን እንጂ ምድራዊውን ነገር አታስቡ። ዝግቡ ለክሙ መዝገበ ዘበሰማያት፣ ሰማያዊን ድልብ አድልቡ እያለ ስለ ክብረ ሰንበት ሲናገር በዛው አያይዞ በሰንበት ምን ማድረግ እንዳለብን ሰንበትን ስናከብር እግዚአብሔርን እያመሰገን ሰማያዊውን ዋጋችንን እያሰብን መልካም ነገርን ማድረግ እንዳለብን ይገልጻል ማለት ነው። ስለዚህ ሁለተኛው የዐቢይ ጾም ሳምንት ሰንበቱ ቅድስት በሚል ስያሜ ተሰይሟል። እንግዲህ ቅድስት የተባለችው ቀዳሚት ሰንበት ናት። ቀዳሚት ሰንበትን እስራኤላውያን አክብረው ተጠንቅቀው ያከብሩ ነበረ። ተጠንቅቀው የእግዚአብሔርን ሕግ ከአስሩ ቃላት አንዷ ሕግ ስለሆነች ተጠንቅቀው ያከብሩ ነበረ። በዚህ ምክንያት እስራኤላውያን ሲያከብሩ እንዲሁ ደግሞ በተለየ እይታቸው በእነሱ እሳቤ እግዚአብሔር አዟቸው ሳይሆን የተለየ ነገር ያደርጉ ነበር። ይህም ማለት በሰንበት ቀን አክብሩ የተባሉት ወደ ቤተ እግዚአብሔር ሂደው ወደ ምኩራብ ሂደው ወደ ቅድስት ወደ ቤተ መቅደስ ሂደው እግዚአብሔርን በማመስገን እግዚአብሔርን ደስ በማሰኘት አገልግሎቱን በማከናወን ትምህርት በመስማት ነው ሰንበትን እንዳከብሩ የታዘዙት። እነሱ ግን ጠነቀቅን ብለው እግዚአብሔር ካዘዛቸው በላይ የሰሩ እየመሰላቸው እግራቸውን ዘርግተው ምንም ሳይንቀሳቀሱ ለአገልግሎት ወደ ቤተ እግዚአብሔር ሳይሄዱ እግራቸውን ዘርግተው እስከ መዋል የሚደርሱ አይሁዳውያን ደግሞ ወይም እስራኤላውያን ነበሩ። በዚህም ምክንያት ዛሬ ሰንበት ነው፣ ዛሬ እስራኤል የሚያከብሩት አይሁድ የሚያከብሩት ሰንበት ነው። እግራቸውን ከዘረጉ ስለማያጥፉ ስለማይንቀሳቀሱ ውሃ እንኳን ቀድተው ለመጠጣት የማይችሉ ነበሩ። ጠንቅቀን አከበርን ከማለት የተነሳ እንዲህ አልነበረም አከባበሩ። ወደ ቤተ እግዚአብሔር ሄዶ እግዚአብሔርን እያገለገሉ ኦሪቱን ትምህርት እየሰሙ የነቢያትን አስተምህሮ ትምህርት እየሰሙ ነው መዋል የሚገባቸው የነበረና እንደ አይነት አከባበር ነበራቸው። የራሳቸው ሰዋዊ ስርዓት ጭምር ይጨምሩበት ነበርና በዚህም ብዙ ጊዜ ድል ተነስተዋል። አከባበሩ እንደዚህ አይደለም። አባቶቻችን ሰለስቱ ምዕትም በፍትሐ ነገሥት ኢታክብርዋ በተጠናቅቆ፣ እንደ አይሁድ በጥንቃቄ አይሁድ እንደሚያደርጉት አድርጋችሁ አታክብሩ ብለዋል። ይህንን የሚይዘው ነው አንዳንድ በደንብ ያልተረዱ ስለ ክብረ ሰንበት። ሰንበት ጸናች ፍጽምት ሆነች እንጂ አለመሻሯን ወይም ደግሞ እንዳልተሻረች ያልተረዱ ተሽራለች የሚል ወይም ደግሞ በቀዳሚት ሰንበት እግዚአብሔር ባረፈባት ሰንበት እሁድ ተተክታለች የሚል አመለካከት ያላቸው ሰለስቱ ምዕት ምን ብለዋል? እንደ አይሁድ በጥንቃቄ ተጠናቃችሁ ተጠብባችሁ በራሳችሁ ፍልስፍና አታክብሩ ብለዋል። ይህን ያሉበት ምክንያት አይሁድ እግራቸውን ዘርግተው ነበረ፣ ከቤት አይወጡም ነበረ። በዚህም ምክንያት አደጋ ጣዮች፣ ሌሎች ዘራፊዎች፣ ወራሪዎች እግራቸውን ዘርግተው ሲያገኟቸው እየዘረፏቸው ይሄዱ ነበር። እናንተ ግን ክርስቲያኖች ሰንበትን ስታከብሩ ቀዳሚትንም ይሁን እሁድን ስታከብሩ እግር በመዘርጋት አይደለም፣ በስንፍና አይደለም ማክበር ያለባችሁ። ወደ ቤተ እግዚአብሔር ሄዳችሁ እግዚአብሔርን በማስመስገን እግዚአብሔርን በማገልገል የሚገባውን መልካም አገልግሎት በመስጠት ነው እንጂ እንደ አይሁድ እግር በመዘርጋት በስንፍና አይደለም ሰንበትን ስታከብሩ ብለው ተናግረዋል። ይቺ እንደ መግቢያ ተጠንቅቃችሁ አታክብሩ ብለዋልና ሰለስቱ ምዕት በቃ ቀዳሚት ሰንበት ተሽራለች የሚሉ ወገኖች አሉ። ይሄ ፍጹም ስህተት ነው። በተለይም አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ክልኤሆን አዕይንትየ ሁለቱን ዓይኖቼን ይላቸዋል ብለው ገልጸውታል። ለምሳሌ ቀዳሚት ሰንበት መጀመሪያ እግዚአብሔር አምላክ ፍጥረታትን ስድስቱን ቀን ሲፈጥር ሰንብቶ ያረፈባት ናት። የመጀመሪያዋ ቀዳሚት ሰንበት እሷ ከአስሩ ቃላት አንዷ ሁና ተዘግባ ወይም ደግሞ ሕግ ሁና ተሰርታለች። በሕግ ደረጃ ተወስናለች። እንኳንስ ልትሻር አጽንቷታል። ኦሪትና ነቢያትን ልፈጽማቸው መጥቻለሁ፣ ላጸናቸው መጥቻለሁ ብሎ ራሱ መስክሯል። ሁለተኛዋን ሰንበት ደግሞ የምናከብረው እግዚአብሔር አምላካችን ዓለምን ለማዳን ከእመቤታችን ከቅድስት ድንግል ማርያም ስለተጸነሰባት እንዲሁ ደግሞ ትንሣኤውን ስላሳየባት ብርሃነ ትንሣኤውን ስለገለጸባት ሞትን በሞቱ ድል አድርጎ ሞታችንን በሞቱ ድል አድርጎ ስለተነሳባት ዳግም ደግሞ ይህንን ዓለም ለማሳለፍ ስለሚመጣባት ሁለተኛዋ እሁድ ሰንበት የምትከበረው በእነዚህ ምክንያት ነው። የመጀመሪያዋ ሰንበት ግን ቀዳሚት ሰንበት ናት። እነዚህም ሁለቱ ሰንበታት አይለያዩም። እንደ ቅዱስ አባ ጊዮርጊስ ዘጋስጫ አገላለጽ ሁለቱ ሰንበት የመጀመሪያዋ ቀዳሚት ሰንበትና እሁድ ሰንበት በሁለት ዓይኖች ይመሰላሉ፣ በሁለት እጆች ይመሰላሉ፣ በሁለት እግሮች ይመሰላሉ ብለው ገልጸዋቸዋል። ለምሳሌ አንድ ሰው ሁለት ዓይን አለው። አይ አንዱ ዓይን አያስፈልገኝም የሚል ሰው የለም። አንዱ ይበቃኛል፣ አንዱን ለሌላ ልስጥ አይልም። እንደው አንዳንድ ዓይናቸው ብሩህ የሆነ ዓይናቸው ያልደከመ ሰዎች እንኳን ዓይናቸውን ቢናዘዙ ዓይን ለሌላቸው ዓይናቸው ለፈሰሰ ቢናዘዙም እንኳን ከሞቱ በኋላ እንጂ ዓይናቸውን የሚናዘዙት በሕይወት እያሉ ዓይናቸውን ለሌላው አንድ ዓይን ነቅዬ መስጠት አለብኝ የሚል የለም። ስለዚህ ሁለት ዓይን ያለው ሰው አንዱ አያስፈልጋኝም አንዱ ይበቃኛል እንደማይል ሁሉ ዕለተ ሰንበትም እነዚህ ሁለቱ ቀዳሚ ሰንበትና እሁድ ሰንበት እንደ ሁለት ዓይኖች ናቸው። እግዚአብሔር ሰንበታቴን አክብሩ ብሎ ተናግሯልና ስለዚህ ሁለቱን ሰንበታት ማክበር ይገባል። አንድ ሰው ሁለት እጅ አለው፣ አንዱ ይበቃኛል በአንዱ ልገልገል ብሎ አንዱን እጁን ቆርጦ የሚጥል ወይም ደግሞ ለሌላው እጅ ለሌለው የሚሰጥ የለም። ሁለት እግር ያለው ሰው አንዱ ይበቃኛል በአንዱ እንቀሳቀሳለሁ አንዱን እግር ለሌለው ልስጥ እንደማይል ሁሉ ሁለቱ ሰንበታት እንደ ሁለት ዓይኖች፣ እንደ ሁለት እጆች፣ እንደ ሁለት እግሮች ናቸው። ስለዚህ ይህች ተሽራለች፣ ይህች ቀርታለች የሚባልበት መንገድ የለም ብለው ስለ ሰንበተ ክርስቲያን አብዝተው ተናግረዋል። ስለዚህ ቀዳሚት ሰንበት ቅድስት ተብላ ተጠርታለች። ሁለተኛዋ በቅዱስ ያሬድ ድርሰት በቅዱስ ያሬድ የዘመን አከፋፈል የዐቢይ ጾም ሁለተኛዋ ሳምንት ቅድስት ተብላ የተሰየመችበት ምክንያት ስለ ክብረ ሰንበት አብዝቶ ስለሚናገርባት አብዝቶ ስለዘመረባት ነው ማለት ነው። እንግዲህ ቀዳሚት ሰንበትንም እሁድ ሰንበትንም እነዚህን ሰንበታት ስናከብር እግዚአብሔር የእረፍት ቀን አድርጎ የሰጠንን ሰንበታቱን በስጋም በነፍስም በተለይም እሁድ ሰንበት ደግሞ እረፍተ ነፍስን የምናገኝባት ናት። ቀዳሚት ሰንበት እረፍተ ስጋን የምናገኝባት አስቀድሞ የተሰራች ናት። እሁድ ሰንበት ደግሞ ዘላለማዊ እረፍትን የምናገኝባት ናት። እነዚህን ሰንበታት ስናከብር በምን መንገድ ነው የሚለውን ለተወሰኑ ደቂቃዎች እንመልከት። እንግዲህ ሰንበትን ስናከብር አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረን እንዳሳየን በማቴዎስ ወንጌል ምዕራፍ 12 አንድ ታሪክ እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራው ተአምር እናገኛለንና ወደ ምኩራብ በገባበት ሰዓት አንድ እጁ የደረቀች የሰለለች ሰው አግኝቷል። አይሁድ ይከታተሉት ነበር። ቅዳሜ ቀን ነበር ወደ ምኩራብ የገባው። በሰንበት ማዳን መፈወስ ይገባል ወይስ አይገባም ብለው ጠይቀውታል። ገና ይህንን እጁ የሰለለችውን ሰው ሊያድነው ይችላል ብለው ይከታተሉት ነበር። በሰንበት ሲፈውስ በዚህ ሰንበትን ሻረ እያሉ ይከሱት ስለነበር አሁንም ሊያድነው ይችላል ብለው ሰግተው በሰንበት መፈወስ ይቻላልን ብለው ጠይቀውታል። ከእናንተ መካከል አንድ በግ ያለው ሰው ቢኖር ያ በግ ወደ ፈረፈር ቢገባበት ወደ ጉድጓድ ቢገባበት ሰንበት ነውና ይዋል ይደር ማንሳት የለብኝም የሚል ማን ነው ብሎ ምላሽ ከሰጣቸው በኋላ ይከውንኬ ገቢረ ሰናይ በሰንበት፣ በሰንበት መልካም ማድረግ ይገባል ብሎ ያን እጁ የደረቀውን የሰለለውን ሰው እጅህን ዘርጋ ብሎ በሰንበት ቀን እጁን እንዲዘረጋ እንደ ሁለተኛዋ እጁ ጤናማ ስትሆን እናያለን። ስለዚህ በሰንበት ቀን መልካም ማድረግ ይገባል። የመጀመሪያው ከመልካም ስራዎች አንዱ በሰንበት ቀን ወደ ቤተ እግዚአብሔር ሂዶ ከአገልጋዮች ከካህናት ጋራ ማስቀደስ፣ ትምህርቱን መስማት፣ ኪዳኑን ማድረስ፣ ማህሌቱን ከማህሌታውያኑ ጋራ አብሮ ማገልገል፣ በአጠቃላይ በሰንበት ቀን ቅዱስ ስጋውን ክቡር ደሙን መቀበል እግዚአብሔር ያበቃው ለንስሐ የተዘጋጀ ቅዱስ ስጋውን ክቡር ደሙን መቀበል፣ ትምህርተ ወንጌልን መስማት፣ ከዚህም ባሻገር ድውያንን መጠየቅ፣ መጎብኘት፣ የታሰሩትን መጠየቅ፣ በሰንበት መልካም ስራ መስራት እንደሚገባ ነው። እንግዲህ ሰንበትን እንዴት እናከብራለን? ቅድስት የተባለችውን ቅዱስ ያሬድ የሁለተኛው እሁድ የዐቢይ ጾም ሳምንት የሁለተኛው እሁድ መጠሪያ አድርጎ የሰጣትን ዕለተ ሰንበት አብዝቶ የዘመረላትን ዕለተ ሰንበትን ስናከብር ሕሙማንን በመጠየቅ መንፈሳዊ አገልግሎት በማከናወን በዕለተ ሰንበት በቤተ ክርስቲያን ተገኝቶ ስጋውን ደሙን በመቀበል በአጠቃላይ መልካም ስራን በመስራት እንጂ እግር ዘርግቶ በመዋል እንዲሁ በስንፍና በማሳለፍ ተኝቶ በመዋል እንዳይደለ ቅዱሳት መጻሕፍት ያስረዱናል ማለት ነው። ስለዚህ የትምህርታችን ርዕስ ቅድስት ብለን ያነሳንበት ቅድስት እየተባለ ይጠራልና የሁለተኛው የዐቢይ ጾም ሳምንት ቅድስት ምንድን ነው ብሎ ሰው ይህንን ጥያቄ የሚያነሳ ቢኖር ቅድስት ብሎ የሰየመባት ስለ ክብረ ሰንበት አብዝቶ ስለሚዘምርባት ስለዘመረባት ቅድስት ሰንበትን በሰፊው የሚያወሳ ስለሆነ ነው ማለት ነው። እግዚአብሔር አምላካችን በዕለተ ሰንበት በሰንበታቱ እግዚአብሔርን አመስግነን እግዚአብሔርን አገልግለን መልካም የሆነውን ስራ ሁሉ ሰርተን ሰማያዊ እረፍትን ሰማያዊ ዋጋ እንዳድለን የአምላካችን ቅዱስ ፈቃዱ ይሁንልን። ይቆየን።